እወድሃለሁ ስላልኩ ነው እንደዚህ የምታንቋሽሸኝ?
ባሪያው ያስፈልገኛል።
እንደውም መደወል አለብኝ።
ይህንን መድኃኒት ኤደን በምጠጣው ውሃ ውስጥ ጨምራ እንድትሰጣት ታደርጋለህ።
በስራዬ እንኳን እንከን አታገኝብኝም።
አንቺ ጎዳና፣ አንቺ ጎዳና።
እሺ ማርታ፣ የባሪያው ጉዳይ ከምን ደረሰ?
ይኸው ያልከው ሆኗል። ክሱን አንስቻለሁ። ግን ያው ዋስ ምናምን እያሉኝ ነው።
ዋስ? እና ለምን ዋስ ሆነሽ አታስወጪው?
እንዴ እንዴት ነው ከሳሽ ሆኜ ለሱ ዋስ ልሆን የምችለው? በዛ ላይ ደግሞ በህይወቱ ጣጣ የሚያጣው ልጅ ለሱ ዋስ ሆኜ ህይወቴን በሰቀቀን እንድኖር ነው የምትፈልገው?
ካልተፈታ ምን ያደርግልኛል? ደግሞ ለሱ ዋስ ፍለጋ ልዞር ነው እንዴ?
መዞር አይጠበቅብህም። ለእነዛ ለማይረቡ ሰዎች ነግራቸውና የሚያደርጉትን ነገር ያድርጉ።
በጣም ጥሩ ዘይደሻል። ያ ጅል የሆነ የባንክ ሰራተኛ እዳውን ይቻላል።
ሻለቃ፣ መስመርህን ባታልፍ ጥሩ ነው። ከዚህ በፊትም ዳዊት እንዳትናገረው በተደጋጋሚ አስጠንቅቄሃለሁ።
ይቅርታ ይቅርታ፣ ለካ ፍቅር ይዞሻል፣ ረስቼው።
እኔ አንተን ብዬ እንጂ እንደሱ ተንኮልማ እስር ቤት እንዲበሰብስ ነበር የምፈልገው።
ለምን ግን እንደምወድሽ ታውቂያለሽ ማርታ።
አንተ ብቻ አይደለህም፣ ሁሉም ሰው እኔን ይወደኛል።
ጉረኛ። ለማንኛውም እኔና አንቺ ሳንነጋገር የምንግባባው ነገር በጣም ነው የሚመቸኝ።
አትሳሳት ሻለቃ፣ እኔ እናንተን ያግባባን የግል ጥቅማችን ብቻ ነው።
መግባባት መግባባት ነው። ለጥቅም ሲሆን ደግሞ ይበልጥ ይጠነክራል። እንደ ብረት ጠንካራ እንሆናለን። እኔና አንቺን ማንም ሊችለን አይችልም።
እኔ ሽንፈትን አላውቅም፣ ግን የኔን ጥቅም እስካከበርክ ድረስ የጋራ ጥምረታችን እንደተጠበቀ ነው።
እንደዚህ አይነት ጥምረት አይቼ አላውቅም።
እሺ አሁን የኔን ጉዳይ ከምን አደረስክልኝ?
ሀሳብ አይግባሽ። በእኔ በኩል እንኳን ትንሽዬ እንከንም አታገኝብኝም።
ይሻልሃል። ምንም አይነት የተዝረከረከ ነገር አልፈልግም።
ማርታ፣ ከኔ ጋር በመዋልሽ ብቻ ብዙ ጥቅሞችን እያገኘሽ ነው።
የምን ጥቅም?
ዛቻና ማስፈራሪያሽ ግርማ ሞገሱን ጨምሯል። ወንድ ወንድ ሸተሻል።
ትሰማኛለህ? እኔ ሴት ነኝ፣ ምንም ነገር የማይበግረኝ፣ ላመንኩበት ነገር ለእያንዳንዱ ነገር ጥንቃቄ የምወስድ ጀግና ሴት።
ይገርማል። ከኔ ጋር የቆሙ ሁሉ ጀግንነትን ከኔ እየወረሱ ነው። በዘር ብቻ ሳይሆን አብሮ በመስራትም ይተላለፋል ማለት ነው።
እንዴት ዋላችሁ? ምን ሆንሽብኝ የኔ ቆንጆ?
ደህና ነኝ።
ምን ደህና ነኝ ትይኛለሽ? ሄዱ ፊትሽም እኮ ልክ አይደለም። እማ ምንድን ነው የሆነችው?
ደህና ነኝ አለችህ አይደለ እንዴ? ምንድን ነው የምትሽቆጠቆጠው? ስትደነባበር ብርጭቆዬን ሰበረች።
እኔ ተጎድቼ ስለ ብርጭቆ ነው እንደሚያስጨንቅሽ?
ኤዲያ ምን እየሆንሽ ነው? ዶክተሩ የሚልሽን አልሰማ ብለሽ ነው እንዲሆንሽ።
ምን ተፈጥሮ ነውማ? ለምን አትነግሪኝም?
የማይወለድ ልጅ በሆዷ ተሸክማ በበሽታ ትሰቃያለች።
ኤዱ ተነሽ፣ በቃ ወደ ሆስፒታል መሄድ አለብን።
ዴቭ፣ አሁን ሆስፒታል መሄድም አያስፈልግም። በጣም ደህና ነኝ። አሁን ትቶኛል።
እንደዛማ አትበይ ኤዱ። እንደዚህ የተጎዳሽማ ከሆነ ልጁንም እናስወጣዋለን።
ዳዊትዬ ልክ ብለሃል። እኛም እኮ በሰቀቀን አለቅን፣ አንድ ነገር ትሆናለች ብለን።
እውነት ለእኔ ያዝነሽልኝ ነው?
እንዴ ለምን አታሳዝኝኝም? የልጄ ሚስት አይደለሽ እንዴ? አንድ ነገር ብትሆኝብኝስ? በዛ ላይ ቤት ውስጥ አንድ ነገር ብትሆኝስ?
እንዴ እማዬ፣ የምን መዓት ነው የምታወሪው?
በቃ እኔ ራሴን እያመመኝ ነው። ገብቼ እረፍት ላድርግበት።
ሂጂ እረፍት አድርጊ የኔ ቆንጆ።
ቁጭ በል ተዋት ትሂድ። ምንድን ነው እርግዝና ያለ ነው ባህሪው ነው ይሄ። ምን ይቀያይራታል እሷ እንደዚህ?
ምን እያልሽ ነውማ? ሲጀመር አንቺ ኤደን እንደዚህ መሆኗን እያየሽ ተረጋግተሽ መቀመጥሽ ምንም ሊገባኝ አልቻለም።
እኔም እኮ አርግዤ አይቼዋለሁ። ምንም የሚያስጨንቅ ነገር የለም።
እንዴት ነው የማያስጨንቀው? ከዚህ በላይ ደግሞ ምን እስከምትሆን ነው የምንጠብቀውማ?
ሰማኸኝ ልጄ፣ ልጁን የማታስወጣ ከሆነች ከዚህ የባሰ ችግር ሊገጥማት ይችላል።
ታዲያ እኔ እሺማ ምን ላድርግ? ልጅቷ እንደምታያት ግትር ናት፣ እሺ አትልም።
ቢሆንም አስገድደሃትም ቢሆን ውሰዳት። እንዲህ እያየሃት እኮ ልታጣት ነው። ወይ ደግሞ ለምን እንደዚህ አናደርግም?
ደግሞ
በባህላዊ መንገድ እሷ ሳታውቅ እኮ ከወር አበባ ጋር ማስወጣት ይቻላል።
ቴቴቴማ በባህላዊ መንገድ እኔ በፍጹም አላምንበትም። ይቅርብን።
አንተ ምንም እንዳትጨነቅ፣ እኔ የማውቀው የባህል ሐኪም አለ፣ በእሱ እንዲወጣ እናደርጋለን።
እማዬ፣ የባህል ሕክምና የጎንዮሽ ጉዳቱ በጣም የከፋ ነው። ስለዚህ ሌላ አማራጭ ብንፈልግ ይሻላል።
እሷ መሽሻለች፣ አስተማማኝ ሰው ነው፣ እንዳትጨነቅ።
ባይሆን ወደ ሆስፒታል ይዘናት እንሄዳለን።
እንደምንም ብለህ አሳምናትና ልጁ እንዲወጣ አድርግ።
በቃ እማዬ፣ እረፍት ታድርግና የሆነ መፍትሄ እንፈልጋለን።
ሰማ ዳዊት፣ 10 ጊዜ አመመኝ አመመኝ እያለች ብታርፍም እኮ አይሻላትም።
አዎ እንግዲህ እሷ እንደፈለገችው ነው የሚሆነው። ከዚህ በላይ ደግሞ ላስጨንቃት ደግሞ አልፈልግም።
በእሷ ፍላጎት ማለት ምን ማለት ነው? ምንድን ነው ደግሞ ይሄን ያህል ፊት መስጠት? ጆሮዋን አንጠልጥለህ አትወስዳትም እንዴ? ምንድን ነው እንደዚህ ለሴት ፊት መስጠት?
እማዬ፣ ኤዱ እንድትናገርብኝ አልፈልግም። እኔ
አይ የዘንድሮ ልጆች፣ የአበሻ መድኃኒቱን ግን እንዳትረሳ።
እንዴ ሄዱ፣ ምን ሆነሽ ነው ቢሳት የተኛሽው?
አይ ደህና ነኝ። ትንሽ ሆዴን አሞኝ ነው።
ሆዴን? ታዲያ ለምን ሐኪም ቤት አንሄድም?
አይ ከጽንሱ ጋር በተያያዘ ነው፣ ይተውኛል።
እንደዛ ከሆነ እሺ።
ደግሞ ምን ተገኘ? እንደዚህ ደስታ በደስታ ይሆንሽ?
ምን የመሰለ መልካም ዜና ይዤልሽ እንዳመጣሁ።
ምን ተገኘ?
ባሪያው እኮ ሊፈታ ነው።
ደስ ይላል። ግን እንዴት ሊሆን ቻለ?
እኔም በጣም ነው ደስ ያለኝ። አሁን ማርታን አግኝቻት ዋስ ካገኛችሁ ማስፈታት ትችላላችሁ አለች።
ማርታ ደግሞ እዚህ ጉዳይ ላይ ምን አገባት?
እኔ ምን አውቃለሁ፣ ብቻ እንደዚህ ብላ ስነግረኝ ደስ ብሎኝ ቶሎ ነው የመጣሁት። ትቻት እዛው።
ዴቪዬማ ይህን ዜና መስማት አለበት።
ኧረ ደውይለት፣ ዋስ ይሆነናል።
Hello፣
እንዴት አመሸሽ የኔ ቆንጆ?
አረ ደህና ነኝ። ሌላ ነገር ልነግርህ ነው የደወልኩት።
ምንድን ነው?
ባሪያው ከእስር ቤት ሊወጣ ነበር።
እና እኔ ምን ልርዳሽ?
አዎ ዋስ ጠይቀዋል። ከአንተ ውጭ ደግሞ የሚያስፈታልን ስለሌለ አንተን ልንጠይቅህ ነው።
እና ምን ችግር አለው? አሁኑኑ እጄ አስፈታዋለሁ።
እሺ በቃ የኔ ጌታ፣ ከቀጮ ጋር ሂዱና አብራችሁ አስፈቱት።
እሺ በቃ ልሂድ።
ቻው። እሺ።
እሺ በቃ እንሂድ። ቻው።
ማስተማር አለብኝ እንዴ? አይደለም እንዴ? እንደዚህ
ሰላም ወይዘሮ ዝናሽ፣
ማርቲ፣
እንዴት ናችሁ?
እሺ አሁን ጉዳዩ ከምን ደረሰ?
ምን መሰለህ?
ምን መሰለት ያልሽ እንዴ? ወይዘሮ ዝናሽ፣ እኔ ምንም አይነት ምክንያት መስማት አልፈልግም። እኔ መስማት የምፈልገው ጉዳዩ ተፈጸመ የሚለውን ብቻ ነው።
ሻለቃ፣ የቻልኩትን ሞክሬ ነበር።
ምን ሞክሬ ነበር? ምን ማለት ነው ሞክሬ ነበር?
አዎ የቻልኩትን ሞክሬ ነበር፣ ግን በመጨረሻ ተበላሸ።
ማለት ተበላሸ?
በጣም አንገብጋቢና ጥንቃቄ የሚያስፈልገው ነገር እንደሆነ አስጠንቅቄ ነግሬሽ አልነበር እንዴ ወይዘሮ ዝናሽ?
ምን ላድርግ? የተፈጠረውን ለማስረዳት አስቸጋሪ የሆነ ነገር ገጠመኝ።
ይህን ባለመፈጸምሽ ከስምምነታችን ውጪ እየሄድሽ እንደሆነ እወቂው።
ሻለቃ፣ በዚህ ምክንያት ብዙ ስራዎቻችን እንደሚበላሹ ታውቃለህ አይደል?
አውቃለሁ። ይህን ራሷ እንዳወሳሰበችው ራሷ ታስተካክለዋለች። ሰምተሽኛል አይደል ወይዘሮ ዝናሽ?
ግን ሀሳብ አይግባችሁ። በሌላ ዘዴ ልጁ የሚወገድበትን መንገድ አዘጋጅቻለሁ።
ምን አይነት መንገድ?
በባህላዊ ሕክምና ልጁ የሚወገድበትን መንገድ ለልጄ ነግሬው እየተስማማን ነው።
ልጁን በማስወረድ ዳዊት ይስማማል እንዴ?
ጤነኛ ካልሆነ ምን ያደርጋል? በዚህ ላይ እኮ ከአንቺ ልጅ አለው።
ወይኔ ደስ ሲል።
አሁን እኮ ልቡ ወደ አንቺ እየሸፈተ ነው። እኔም ደግሞ ከአንቺ ጋር እንዲሆን ነው ፍላጎቴ።
ለማንኛውም ወይዘሮ ዝናሽ ይቅር የማይባል ጥፋት ነው ያጠፋሽው። በተገቢው መንገድ ማካካስ አለብሽ።
ሻለቃ፣ የቻልኩትን ሞከርኩ። እሺ ከዚህ በላይ ምን ላድርግ?
ብቻ በምንም አይነት መንገድ ይሁን ጉዳዩ መፈጸም አለበት።
እኔ ለአንተ ሳይሆን ለልጄ ስላደርገዋለሁ።
በእውነት በጣም አስተዋይ እናት ነሽ። ገና ካሁኑ ምራቴ እንድትሆኝ እየተመኘው ነው።
ውይ ማርትዬ፣ አንቺን ስለሰጠኝ አመሰግናለሁ። ግን ልጁ ጤነኛ ነው?
ልጁ ደህና ነው፣ ደህና ነው።
አታስቢ ወይዘሮ ዝናሽ፣ ልጁ በጣም በጥሩ ሁኔታ ላይ ነው ያለው። ብቻ ግን አንቺ ጥሩ ምራት ለመሆን የሚጠበቅብሽን በሚገባ ፈጽሚ።
ስለ እሱ አታስብ።
ማርትዬ አብራችሁ እንድትሆኑ አደርጋለሁ።
Nice፣ እሱ ነው የሚጠበቀው። ወይዘሮ ዝናሽ።
በጣም ነው የማመሰግነው።
እንዴ ምስጋናም አያስፈልግም። ይሄ ላንተ ከምናደርገው በጣም ትንሹ ነገር ነው። እሺ።
አዎ ባሪያው፣ እኛ አንተን መተው አንችልም። እኛ ደግሞ ተለያይተን አንለያይም።
አውቃለሁ። ከአሁን በኋላ ደግሞ ጥሩ ነገር በማድረግ ከሳችኋለሁ።
እና ደግሞ ያ የድሮ ፍቅራችሁ መተሳሰባችሁ እንደ አዲስ መመለስ አለበት። እሺ።
ኧረ አያሳስብም። ሸቤ የነበርኩበትን ጊዜ ብዙ ትምህርት ወስጄበታል።
በጣም ጥሩ። ከኤደንም ጎን እንዳትርቁሽ ከዚህ በኋላ። እሷም ለእናንተ ለየት ያለ ፍቅር ነው ያላት።
አዎ እኛ ከኤደን መራቅ የለብንም። በእኛ ምክንያት ልቧ መሰበር የለበት።
ኧረ አያሳስብም። እሷ ማለት እኮ ለእኛ እህታችን ነች። ደግሞ ማንም ሰው አይጎዳትም። ከጎኗ ነን ሁሌ።
መተሳሰባችን ግድ ነው። ታውቃለህ፣ አንተ ብቻ ነህ ወንድማችን።
በቃ ቀጮ፣ እናንተ ወደ ቤት ሂዱ። እሺ፣ እኔ አንድ ጉዳይ አለብኝ። እሺ፣ መጣሁ። ሂዱ ወደ ቤት።
እስታይ።
ባሪያው፣ የሸቤ life እንዴት ነበር?
ኧረ ቀጮ በፍቅር የተሞላ ነበር። ታውቂያለሽ፣ የጎዳናውን life ነው ያስታውስ።
ተመችቶሃል? ወፍረን የወጣው ግን በምን ጉዳይ ነበር የገባው?
እኔ እንጃ፣ እኔም አላወቅኩትም። ፖሊሱ እንደዚሁ ሲያየኝ አልተመቾትም መሰለኝ ይዞኝ ሄደ።
ዋናው አንተ በሰላም መፈታት ነው። በቃ አሁን ወደ ቤት እንሂድ።
በቃ ቀጮዬ፣ እኔም የሆነች ቦታ ደርሼ ልምጣ።
እንዴ የት ልትሄድ ነው? ብዙ ቀን እኮ ከኛ ጋር አልነበርክም። ዛሬማ ከኛ ጋር ነው ማሳለፍ ያለብን።
በቃ እመጣለሁ። እኔም የሸቤ ጀለሶችን ላግኛቸው ብዬ እኮ።
ገና ከመውጣት ናፈቁ።
አዎ፣ ይቺን ደግሞ ቤት አስቀምጭልኛ። መጣሁ። በቃ እነሱ ናቸው።
እሺ ቶሎ ነው።
እዚህ ቤት እንዴት ዋላችሁ? እንዴት ነው ተሻለሽ?
አንቺ ምን ልትሰሪ መጣሽ?
አረ ቤትሽ እንግዳ ሲመጣ እንደዛ አይባልም። ቆይ ነውር የሚባል ነገር አታውቂም እንዴ?
ነውር ብታቂማ የሰው ባል ላይ ባልተንጠለጠልሽ ነበር።
ሴትዮ፣ እኔ ስለታመምሽ ልጠይቅሽ እንጂ ለንትርክ አይደለም የመጣሁት።
መቼም ለእኔ ያዝነሽልኝ ልብሽ ራርቶ እንዳልሆነ አውቃለሁ።
መስሎሽ ነው። አንቺም ቢሆን እኮ በርሽን ዘግተሽ ነው የጠበቅሽኝ።
ጠንቅቄ ስለማቅሽ ልሸውጅኝ እንዳትሞክሪ። ቤቴ መቼም ቢሆን ለጥሩዎች ክፍት ነው።
ቤት? የምን ቤት? ጎዳና ለጎዳና ስትንፏቀቂ አንዴ ኖርሽው።
ቤቴ ድረስ የመጣሽው አፍሽን ልከፍች ነው? ስርዓትሽን ያዥ።
እኔ ክብር ያለኝ ሴት ነኝ። ከአንቺ ጋር አፌን ልካፈት አይደለም የመጣሁት። ዳዊት ታማለች ሲለኝ እሱም ስለተጨነቀ ልጠይቅሽ ነው የመጣሁት።
አዝነሽልኝ ባልሆነ።
ለአንቺ ደግሞ ምን ይታዘንልሻል? ለአንቺ አዝኜ አይደለም የመጣሁት። ያው ዴቪዬ ሲጨነቅ ሳየው በዛውም እስቲ ልይሽ ብዬ ነው የመጣሁት።
እኔ ባለቤቱ ለዳዊት እያለሁ አንቺ ምን ቤት ነሽ የምታዝኝ?
ውይ ባለቤቱ ነኝ ብለሽ ነው እንዴ የምታስቢው? እሱ እኮ እዛ ስራ ቦታ አስጠግቼ የማኖራት ሴት ናት እያለ ነው የሚያወራው።
ምን ብሎ ነው የሚያወራው ያልሽው?
አታውቂም እንዴ? በተለይ ደግሞ የአንቺ ልጅ እንደማይወለድ ካወቀ በኋላ ለይስሙላ ነው እንጂ የሚሆነው ለአንቺ ምንም ግድ የለውም።
በእናትሽ ቤቴ ድረስ መጠሽ የፈጠራ ወሬ አታውሪብኝ።
እየዋሸሁ እንዳይመስልሽ፣ በሴትነቴ ሴት ልጅ ስትጎዳ ማየት ስለማልፈልግ ነው። ስለዚህ ነገ ከነገ ወዲያ ዳዊት መንቅሮ ሲያስወጣሽ ልብሽም እንዳይሰበር ጠንቀቅ በይ።
እኔ የዳዊትን ፍቅር ብዬ ነው የመጣሁት። ቤት ብርቄም አይደለም።
እሱማ ብርቅሽ ነው። እኔ አላቅሽም እንዴ ትቦ ለትቦ ስትኖሪ።
ውይ ማርትዬ መጣሽ እንዴ?
አዎ ማሚዬ መጥቻለሁ።
እንኳን ደህና መጣሽ የኔ ቆንጆ።
እንዴ ማሚዬ፣ እርስ በርስ ልንረዳዳማ ግድ ይለናል እኮ። ያው አንዳችን ለአንዳችን ካልቆምን ማን ይኖረናል?
ማርትዬ፣ አንቺ እኮ ቁም ነገረኛ ልጅ ነሽ። መልካምነትሽ ፊትሽ ላይ ይታያል።
እንዴማ መልካምነት ፊት ላይ ይታያል እንዴ?
ታዲያስ ማርታ እኮ ጥሩ ልጅ ናት፣ ደግሞም የተባረከች ናት።
አይ እማዬ፣ ሁሉም ሰው እንዳንቺ ቢረዳኝ ምን አለበት?
ከሌላ አይታይም። እኔ ግን ለልጄ የምመኘው እንደ ማርታ አይነት ሚስት ነበር።
እንግዲህ ምን ይደረጋል፣ እግዚአብሔር የፈቀደው ነው የሚሆነው። ያው ዕጣ ፈንታ ነው።
ልክ ነሽ፣ የዕጣ ፈንታ ጉዳይ ነው።
ውይ ትንሽ አትጮችም ነበር
አይደለ?
ደግሞ እኮ በሽታችንም ስልም ትላለች በአንዴ ወድቅ
አይደል ማሚዬ? ይልቅ በተነጋገርነው መሰረት እያንዳንዱን ነገር ማከናወን አለብን እናቴ።
ልክ ነሽ፣ እንዳልሽው አደርጋለሁ። አትጨነቂ።
በይ አሁን ያመጣሁትን ሙዝ እንብላ።
አመጣሽ? ይቅርባት።
እንኳን ደህና መጣ ጎረምሳው። ለመሆኑ እቺ ያበጠች ልብ ትንሽ ተንፈስ አለች አይደል?
ኧረ አለቃ፣ እኔ ማንም ሰው ካልተናገረኝ ማንንም አልናገርም።
በጣም አሪፍ። ከእስር ቤት ማን እንዳስወጣ ታውቃለህ አይደለ?
አውቃለሁ አለቃ። አሁንም እድሜ ላንተ፣ ይኸው ለዚህ በቅቻለሁ።
ችግር የለውም። ጥሩ ነገር ማድረግ ማንነቴ ነው። በተለይ ለወጣቶች እስር ቤት ጊዜያቸውን እንዲፈጁ አልፈልግም፣ ሰርተው እንዲለወጡ እንጂ።
አዎ አለቃ፣ አሁንማ ሁሉንም ነገር ትምህርት ወስጄበታል።
በጣም ጥሩ። እኔ ደግሞ ባዶ ውለታ ለሰው መዋል ደስ አይለኝም።
አረ ችግር የለውም። ከኔ የሚጠበቅብኝን ሁሉንም ነገር አደርጋለሁ። እንዳታስብ አለቃ።
እንደዛ ከሆነ እንስማማለን። ከእንግዲህ ኑሮህ ከኔ ጋር ነው። እኔ የምልህን ትዕዛዝ በጠቅላላ ትፈጽማለህ። በእጥፉ ደግሞ በቂ የሆነ ክፍያ ታገኛለህ።
በጣም ነው የማመሰግነው።
ሰጥቶ መቀበል ስለሆነ በእኛ መሀል መመሰጋገን አያስፈልግም። ሁለተኛ እንድታመሰግነኝ አልፈልግም።
እስታይል።
ማንኛውንም የሚያስፈልጉ ነገሮች ሁሉ እኔ አሟላልሃለሁ። የማንንም እጅ ማየት የለብህም።
አረ ምንም አያሳስብም። ሁሉንም ነገር በግልጽ እነግርሃለሁ።
በጣም ጥሩ። ከዛሬ ጀምሮ ከኔ ጋር ነህ።
በቃ አሁን ቤተሰቦቼን ተሰናብቼ ልምጣ።
ቤተሰቦቼ? እነዛ ዋጋቢስ ቤተሰቦች። አሁን ቤተሰብህ እኔ ብቻ ነኝ።
አረ አለቃ፣ ምንም ቢሆን ቤተሰቦቼ ናቸው። ተሰናብቻቸው ልምጣ።
አፉን ሞልቶ ቤተሰብ ይላል። ጎዳኒስት።
እሺ ጎረምሳው፣ እንዴት ነው ያበጠው ልብ ተነፈሰልህ? ሳይ ግን አሁንም ትንሽ ይቀራል።
ቆይ አንቺ ለምን አይተኝም? ከእኔ ብሮ ፈልጊ።
በጣም ብዙ ስራ አበላሽተብኛል ታውቃለህ አይደል?
ይኸውልሽ ማርታ፣ ሳልደርስብሽ ነው የደረስሽብኝ። ካሁን በኋላ ደግሞ እኔና አንቺ የሚያገናኘን ምንም ነገር የለም።
የሚያገናኘን ምንም ነገር የለም። እንደዚሁ እንደ ዋዛ ከእስር ቤት ያስፈታውክ ይመስላል እንዴ? እንደ ባሪያ ዝቅ ብለህ እንድታገለግለኝ ነው የምፈልገው።
ቆይ አንቺ ለምን አትተይኝም?
መተውንማ ተውሃለሁ፣ ግን ከዛ በፊት ብዙ ቅድመ ሁኔታዎች አሉ። እነዛን ነገሮች ማሟላት አለብህ።
ይኸውልሽ ማርታ፣ ካሁን በኋላ እኔ ምንም አይነት ስህተት መስራት አልፈልግም።
እኔም ስህተት እንድትሰራ ሳይሆን ያልኩህን እያንዳንዱ ነገር በስርዓት እንድታደርግ ነው የምፈልገው።
ይቅርታ ማርታ፣ እኔ እና አንቺ ካሁን በኋላ እንደነበር ነው መቀጠል አንችልም።
ድጋሚ እስር ቤት መግባት ካልፈለግ የምልህን ነገር ወደ ሳይሆን በግድ ታደርጋለህ። ሰምተኛል አይደል?
ኤደን ተሻለሽ?
ደህና ነኝ እግዚአብሔር ይመስገን። ቀጮ ባሪያው ምን ነው ዘገየ?
እኔ እንጃ ሰው ላገኘ ብሎኝ ነው የሄደው።
ብቻ ሰላም በሆነ።
ባሪያው ተፈታ እንዴ?
አዎ ተፈታ። ዋስ ያስፈልገው ነበረ። ዴቭ ከሸቤ ዋሱን አስወጣው።
ውይ ይሄ ልጅ በእናንተ ምክንያት ሁሌ ችግር ውስጥ መግባት አለበት።
ምን አልሽ እማዬ?
ውይ ጓደኛችሁ ተፈታላችሁ፣ እንኳን ደስ አላችሁ። ግን ያልኩሽን ነገር ምን አሰብሽ?
ስለምኑ እማዬ?
ስለ ጽንሱ ቅድም የነገርኩሽን ለምን በክፋት ታስብብኛለሽ? እኔ ለአንቺ ስለማስብ ነው።
አውቃለሁ፣ ግን ልጄ ስጦታዬ ነው። በልጄ መቼም ተስፋ አልቆርጥም።
ተይ ልጄ፣ አንቺ ስታዝኝ እኮ እሱም ያዝናል። ለሱ ብለሽ እንኳን ይሄንን ነገር አድርጊ።
ለዳዊት እንኳን አንቺ አለሽለት፣ ለእኔ ይብላኝ እንጂ።
እንዴ እንደዚህማ አታስቢ። እኔ እኮ እናትሽ ነኝ።
እናት
ቀጮ እረፊ።
እኔ የማስመሰል ኑሮ ሰልችቶኛል።
ባሪያው
እንዴት ዋላችሁ?
እንዴት ነህ? እንዴት ነህ? ሰላም ነው?
አሁንማ ይኸው በነፃነት ወደ ቤት የመጣው።
እንኳን ለቤት አበቃ የኔ ልጅ።
አመሰግናለሁ ማዘሯ። ደግሞ ምንሼ ቅድም ቀጮ አሟታል ብላኝ ነበር። ምንሽን አሞሽ ነው?
አረ ደህና ነኝ። ትንሽ ሆዴን አሞኝ ነው።
አይ እኔ እንኳን ሰላም ልበላችሁ ብዬ ነው የመጣሁት። ተመልሼ እሄዳለሁ።
እንዴ ወዴት ነው የምትሄደው?
አይ አሁንማ የሆነ የምኖርበት ቦታ አመቻችቻለሁ። ባይሆን አልፎ አልፎ እየመጣሁ ጠይቃችኋለሁ።
እንዴ ባሪያው፣ እንደዛማ አይሆንም።
ለምንድን ነው የምታሰንፉት? እሱ ትልቅ ልጅ ነው። እራሱን እኮ መቻል አለበት።
ምን አንቺ ከቤት እንዲወጣልሽ ስለፈለግሽ ነው?
አረ ተረጋጉ። እኔ የሚያጋጥመኝ የተሻለ ህይወት ነው። ምንም የሚያሳስብ ነገር የለም።
እባክህ ባሪያው እውነቱን ንገረኝ። በአንተ ድጋሚ መጨነቅ አልፈልግም።
ሄዱ፣ ምንም የሚያጨናንቅ ነገር የለም። በቃ ልጅ ምንም እንዳታስቡሽ። ቻው በቃ።
ሁሉም ነገር ዛሬ አስተካክዬ መጨረስ አለብኝ። ማንም ሰው እኔን ሊያሸንፈኝ አይችልም። ዳዊትም ቢሆን እጄ መውደቁ አይቀርም። ወደደም ጠላም ዴቭዬ የኔ ብቻ ነው። የማንም ልቅምቃሚ ሲሆንማ ቆሜ ላይ። ቆይ እስቲ እንደውም አሁን ልደውልለት። Hello፣
Hello፣
ለምንድን ነው ስልክህን ቶሎ የማታነሳው?
አነሳው አይደል እንዴ? ስደውልሽ ደግሞ አንቺ ማታነሽ።
እኔማ ጥፋት ገብቶ መተህ ይቅርታ ትጠይቀኛለህ ብዬ ስጠብቅ ነበር።
እኔ ምን ላድርግ? ስልክም አታነሽ፣ ቢሮም ደግሞ ላወራሽ ፈለግኩ፣ አንቺ ፈቃደኛ አይደለሽ።
እሺ ማታ እፈልግሃለሁ፣ ቶሎ እንድትመጣ።
የት ነው የምመጣው? በዛ ላይ ደግሞ እየመሸኩ ነው ማለት።
ቤት ነው ያለሁት፣ ስለዚህ ፈጥነህ ና።
እሺ።
ቻው። Hello ዶክተር፣ የእንቅልፍ መድኃኒት ፈልጌ ነበር። አሁን ልትልክልኝ ትችላለህ? በጣም ጥሩ፣ አመሰግናለሁ። መልካም ቀን። አይ ማርቲ፣ ኡፍ፣ ሁሉም ነገር ተጠናቋል።
በቃ ዛሬ ለዳዊት እውነቱን መናገር አለብኝ። ልጁ በህይወት እንዳለና ምንም ነገር የሚያስጨንቀው ነገር እንደሌለ ማወቅ አለበት። ስለዚህ ከመምጣቱ በፊት ይህን ዜና መስማት አለበት። መደወል አለብኝ። Hello።
ወይ ሄዱ።
ዴቭ፣ ምን ነው ዘገየህ? እየጠበቅኩህ እኮ ነው።
የሆነ ቦታ ደርሼ ልመጣ እንዳትጠብቂኝ።
በሰላም ነው? በዚህ ሰዓት የት ነው የምትሄደው?
አረ በሰላም ነው።
እንዴ መሽቷል እኮ።
የስራ ጉዳይ ገጥሞኝ ነው። አትጨነቂ እሺ። ስጨርስ እኔ ራሴ እመጣለሁ።
እሺ ካልክ የኔ ጌታ እጠብቅሃለሁ። እሺ ቶሎ ና።
እሺ የኔ ቆንጆ ሰላም አምሽል።
እወድሃለሁ።
እወድሻለሁ። እሺ ቻው። ማርታ፣ ለምንድን ነው ጠልፈሽ ጠራሽ?
ና ግባ።
ምንድን ነው የሁሉ ነገር?
ወደድከው?
ምን ለማድረግ እየሞከርሽ? ምንም አልገባኝም።
እስቲ ወሬ አታብዛ።
አይ ለምን እንደጠራሽኝ እኮ ስላልገባኝ።
ይቅርታ እንዳደረግልህ ትፈልጋለህ አይደል?
አዎ እፈልጋለሁ።
Cheers ለጋራ ፍቅራችንና በቅርቡ ለሚመጣው ቆንጆ ልጃችን።
ምን ለማድረግ የሞከርሽ?
እንዴ እንደዚህ አይነት ጣፋጭ ምሽት ካሳለፍን እኮ በጣም ቆየን።
ኤደን ጠበቀች።
አንድ ጠጣ ትሄዳለህ። እመነኝ ጠጣ።
ኤደን እየጠበቀችኝ ያልኩሽ አንድ ቤት።
ዴቭ
ማርታ ምን እያደረግሽ ነው?
እንደውም ቆንጆ ለስለስ ያለ ዘፈን ልክፈትና እንደንሳለን።
እኔ ራሴን አሞኛል። በእናትሽ መሄድ አለብኝ። ማርታ ራሴን እያመመኝ ራሴን ምን እያደረግሽ ነው?
ቆንጆ ምግብ ሰርቼልሃለሁ። ቆይ እሱን ላቅርብልህ።
እኔ ምንም መብላት አልፈልግም። ማርታ አሰሚኝም። እኔ ምንም መብላት አልፈልግም። እንደመነሳት ጠዋት ጠዋት እኔ ምንም መነሳት አልፈልግም።
ዴቭ የኔ ምግብ ከበላ በኋላ ድብርቱ ሁሉ ይለቅሃል።
እኔ ምንም ራሴ ልክ አይደለም። ምንድን ነው? በቃኝ ማርታ።
ውይ ዴቭ፣ መጨረሻ ባለሙያ ነኝ።
ይጣፍጣል።
እና ብላ።
አይ በቃ በቃ እኮ።
እሺ በቃ። ዴቭ።
ትንሽ እኮ አይበቃም? አይበቃም? ተይ ማርታ፣ ማርታ ይቅር።
ዴቭ እናት ምንም አይፈጠርም።
እኮ አይ ይቅር፣